الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. ክቡራንና ክቡራት የሪያዱ ሳሊሒን ደርስ ተከታታዮች፣ ዛሬ ኢንሻአላሁ ተዓላ ባቡል ኢስላሒ በይነ ናስ፣ በሰዎች መካከል እርቅ መፍጠር፣ ማስተካከል፣ ማሳመር በሚል ርዕስ ላይ እንማማራለን። ሐዲስ ቁጥር 249፣ 249 ሐዲስ ነው የምንነሳው ኢንሻአላህ። وعن أم كلثوم بنت عقبة بن أبي معيط رضي الله عنها أنها قالت: سمعت رسول الله صلى الله عليه وسلم يقول: ليس الكذاب الذي يصلح بين الناس فينمي خيرا أو يقول خيرا. متفق عليه. ኡሙ ኩልሱም የዑቅባ የእብኑ አቢ ሙዓይጥ ልጅ የሆነችው ስራዋን አላህ ይውደድላትና ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ ሰማሁ ትላለች። ቃለት አለች፣ ሰሚዕቱ ረሱለላህ የአላህ መልእክተኛ ሰማኋቸው፣ የቁሉ ሲናገሩ ምን ብለው? ለይሰል ከዛብ ቀጣፊ ውሸታም ማለት አይደለም፣ አለዚ ዩስሊሑ በይነ ናስ በሰዎች መካከል የሚያስማማውና የሚያስታርቀው አይደለም ቀጣፊ ውሸታም ማለት። ሰዎችን በማስታረቅ ፈየንሚ ኸይረን ኸይርን ጠቃሚን ነገር የሚያበዛ ወይም የሚያሳድግ የሆነው፣ አው የቁሉ ኸይረን ወይም ጠቃሚን ነገር የሚናገር የሆነው አይደለም ውሸታም ማለት። ይሄንን የሚያደርግ ሰው ሙስሊህ ነው የሚባለው፣ አስታራቂ አሳማሪ ነው የሚባለውና አሳማሪነት ደግሞ በጣም ተፈላጊ ነው። ምን ማለት ነው? ለይሰ الكذاب الذي يصلح بين الناس أي ليس اسم الكذب يقع على الذي يصلح بين الناس لجمع الكلمة وتأليف القلوب ማለት ነው። ያ ሰዎችን ለማስታረቅ የሚዋሸው ሰው ወንጀሉ በሱ ላይ የሚከሰትበት አይደለም፣ ወንጀል የለበትም። ሰውን ለማስታረቅ ብሎ የዋሸ ወንጀል የለበትም፣ ቀጣፊ አይባልም እያለ ነው። ይሄን ያስማናች ነብያችን የሆነ ነገር ተናግሮ ግን በመካከላቸው በሰዎች መካከል ያለውን ችግር ቀርፎ ወደፊት በአማረና በተስተካከለ መልኩ እንዲቀጥሉ ያደረገው ውሸታም አይባልም፣ ከውሸት ውጭ ነው፣ ይበቃለታል ለሱስ ማለት ነው። አው የቁሉ ኸይረን ማለት አው ዩኽቢሩ ቢማ ዓሊመሁ ሚን አልኸይሪ ወየስኩቱ አማ ዓሊመሁ ሚን አሸሪ፣ ማውጣቱ መጥፎ ነው ብሎ የሚያስበውን ነገር የደበቀ፣ መናገሩ ኸይር ያመጣል ብሎ ያሰበውን ደግሞ የተናገረው ሰው ይሄ ቅጥፈት አይባልም ወይም ቀጣፊ አይባልም። ሰውየው ውሸት ላይ አልወደቅም፣ የውሸት ወንጀል የለበትም። ለምን ከተባለ لأن الكذب الإخبار بشيء على خلاف ما هو به፣ ውሸት ማለት አንድን ነገር በተቃራኒ በሌለበት ነገር ማውራት ነው ማለት። በጥቅሉ ሰው ሰውን ለማስታረቅ የሚጠቅም ነገር ነው ብሎ የሚያስበውን ነገር የተናገረ ሰው ቀጣፊ አይባልም። የማይጠቅመውን ነገር ደግሞ የደበቀና ዝም ያለ ቀጣፊ አይባልም፣ ውሸታም አይባልም ነው ያሉት። ወፊ ሪዋየት ሙስሊሚን በሙስሊም ዘገባ ዚያደቱን ጭማሪ አለች። ምን የምትል? ቃለት ኡሙ ኩልሱም አለች ይላል። ወለም አስመዕሁ ዩረኽሱ ፊ ሸይእን በአንዳች ነገር ላይ ሲፈቅዱና ሲያቀሉ አልሰማሁም። ሚማ የቁሉሁ الناس ሰዎች ከሚናገሩት ከሚዋሹበት ነገር ላይ ሲፈቅዱ አላየሁም። ኢላ ፊ ሰላሲን ሶስት ቦታ ላይ እንጂ። ውሸትን ሰዎች ከሚሰሩ ስራ መካከል የፈቀዱበት ሰዓትና ጊዜ አላየሁም ሶስት ቦታ ላይ ሲቀር አለች። ሶስት ቦታ ላይ ይቻላል ማለት ነው። ምን ምን ናቸው? በደንብ ተከታተሉ። አንደኛ ተዕኒል ሐርበ ጦርነት ላይ ያው አንዋጋም ብሎ እርቅ ብሎ የጦር ማቆም ስምምነት ተብሎ አይሸወድም እንጂ ጦርነት ውስጥ መሸወድ ይቻላል፣ መዋሸት ይቻላል። ያልመጣውን ተጨማሪ ወታደር አለን እየመጣ ነው ደርሶልናል ምናምን ነገር እንደዚህ መሰለህ። ለምሳሌ ወልኢስላህ በይነ الناس በሰዎች መካከል በሚደረገው ማስማማት የሚዋሽ ውሸትም ይህን ፈቅደዋል ነው። ወሐዲሰ الرجل امرأته ወሐዲሰ المرأة زوجها። ወሐዲሰ الرجل ሰውዬ ማውራቱ امرأته ለሚስቱ ያው ዋሸት አድርጎ ቢያወራት እንደገና ወሐዲሰ المرأة ሴቲቱ ብታወራ ዘውጀሃ ባሏን ለቀቅ አድርጋ የሌለን ነገር በጣም ነው የምወድህ የኔ ፍቅር የኔ ምንድን ብትለው ለምሳሌ እሱም እንደዛው ቢላት ባለ ሚስቱ ሚስት ለባሏ ምን ፈልጋ ነው እሷ? ተንኮል አይደለም ሀይቃው እሱም በሷ ላይ ተንኮል አስቦ አይደለም። طيب የፈለገው የሷን ወደሱ መቅረብ የሱን ወደ እሷ መቅረብ ፈልጋ የሆነ ነገር ብትናገር ውሸት አይባልም። ሰውን ለማስታረቅ መዋሸት ይቻላል። ሚስት ባሏን ፍቅር ለማግኘት አንዳንድ ነገሮች ብትጥል ይቻላል። طيب ጦርነት ላይ ጥላትን ለማሽመድመድ የሆነ ነገር ቢናገሩ ይቻላል ነው እያለች ነው ያለችው። الكذب في إظهار المودة والمحبة ነው። በባልና በሚስት ሲባል ገንዘቧን እየቀማ ላስቀምጥልሽ እያለ እየሸወደ እየወሰደ የሚበላባት ማለት አይደለም። አሁን ያለው እሱ ስለሆነ في إظهار المودة ነው። የኔ ፍቅር ስወድሽ አፌ ቁርጥ ይበልሽ ያለው እንደዚህ እያሉ የሷ መሐባ ውዴታ ለመከሰብ ለማምጣት ማለት ነው። በመካከላቸው ትዳራቸው እንዲቀጥል ማድረጉ ይቻላል። ወይም ደግሞ የቀጥታ ውሸት ሳይሆን እንደው ጠጋ ያለ አለ አይደለ? ግልጽ ያልሆነ ነጭ ውሸት ይባላል፣ ጥቁር ውሸት የሚባል ነገር አለ አይደል? ግልጽ ያልሆነ ገደምደም ያለ ነገር መናገር ለሚስቱ ማለት ነው። ሙሉ በሙሉ ወድሻለሁ ሳይሆን የመውደድ ምልክት የሚያሳይ ለምሳሌ ውስጥ ላይ ውዴታ ላይኖር ይችላል። ግን ያን የሚያደርገው ምንድነው? ቢያንስ ይወደኛል ብላ እሷ ደስተኛ እንድትሆን ማለት ነው። እሷም እንደዛው ታላቅ ዓሊም ነበሩ አቡ ሱለይማን አልኸጣቢ የሚባሉ። هذه أمور قد يضطر الإنسان فيها إلى زيادة القول አሉ። አንዳንድ ጊዜ ንግግር መጨመር የሚገደድበት ጊዜ ይኖራል። ሰውየው እውነት መናገርን አለፍ ማለት የሚያስፈልግበት ጊዜ ይመጣል አሉ። ለምን ሲባል طلبا للسلامة ورفعا للضرر አሉ። ሰላምን ከመፈለግ አንፃር ጉዳትን ከመከላከል አንፃር አንዳንድ ጊዜ እውነትን አለፍ ብለን አንዳንዴ ቃላት ጨመር ማድረግ የምንገደድበት ጊዜ ይመጣል። ይሄ ደግሞ ትንሽ ከሆነ ይፈቀዳል። ለምን ከሚያመጣው ጥቅም አንፃር ሲታይ የውሸቱ ወንጀል ቀላል ስለሚሆን ማለት ነው። አልሐርቡ ኹድዓ ብለዋል ነቢያችን አለይሂ ሰላቱ ወሰላም። ጦርነት ላይ ያው አታሎ ጥላትን ማጥቃት ያስፈልጋል ማለት ነው። ምን ማለት ነው? ለምሳሌ አንድ ትልቅ ከሶሃቦች ነው የሚወራላቸው አንድ ሰው ነበሩ። ጥላት ወደ ማዶ ወገን በወዲህ ማዶ ሆኖ ተፋልመዋል። እስቲ አንድ ሰው ሲወረድ ማን ነው ጋር የምገጥም? እኔ ከዛ ወርድልህ፣ ከዛ የሚወርድ ማን ነው ሲጀግና ይላሉ። እኔ ያለሁ አለና እየፎከረ መጣ። ብቻህን አሉት። አዎ ብቻዬን ነው የምመጣ አለና ጠጋ ጠጋ አላቸው። እሳቸውም ጠጋ ጠጋ ሲሉት እህ ብቻህን ነበር እንጂ ነው ያልኩህ ሰው ጨምረህ ነው እንደምትመጣው ሲሉት የት አለ ብሎ ለማየት ዘወር ሲል አንገቱን ቀሉት ይባላል። አንገቱን ይሄ እንግዲህ አታለሉት ማለት ነው። ሰው የመጣ የለም አብሮት፣ ግን ብቻህን ነበርና ያልኩህ ሲሉት ማን አብሮ የመጣ ብሎ ወደ ኋላ ዘወር ሲል ቀሉት ይባላል። እንደዚህ ነው፣ ኹድዓ ነው። ጦርነት አታሎ ሰዓት ጠብቆ የማታ ጮራ ጠብቆ እንዳይወጋ ሁን ተብሎ ጥላት ጮራ እንዲወጋው ወገን ግን ጮራው እንዳያገኘው ሆኖ ቦታ ስልት በመያዝ በማታለል ስንት ስልቶች አሉ። አሁን ላይ አሻንጉሊት አስመስለው አስቀምጠው እንትን ወታደር አስመስለው አሻንጉሊት አስቀምጠው ጉድ የሚያፈሉ ስንቶች አሉ። ያለው መሳሪያ ደብቆ የሌለ መስሎ ጦርነት ላይ ግን ያለ የሌለውን ኃይል መጠቀም የመሰሉ ነገሮችን መዋሸት እዚህ ጋር ይቻላል። ምንም መሳሪያ ባይኖር ለእናንተ ወደ ኋላ አንልም እያለ እያታለለ ወደ ጦርነት ሲመጣ ግን መሳሪያ ይዞ ሊቀርብ ይችላል። ልዩ መሳሪያ ሊያመጣ ይችላል። አላየሃል ጦርነት ላይ አልሐርቡ ኹድዓ ነውና ጠላትን ለማጥቃት ያለ የሌለን ዘዴ መጠቀም ማለት ነው። ማስታረቅ ላይ ያው ግልጽ ነው። ማስታረቅ ያለው ጥቅም በጣም ብዙ ከመሆኑ አንፃር ዋሸት አድርጎ እከሌ እኮ በጣም ነው የሚወድሽ፣ እንደው አንቺ ጠላሽው እንጂ እሱ እንደሚወድሽ ብታቂ ይሄን አታደርጊውም ነበር። እሷንም እንደዚሁ እንዴት እንደምትወድህ ብታቅ አጅብ ነው እኮ ምናምን ነገር ብሎ እንዲታረቁ ማድረግ ለምሳሌ። ጠይብ አንድ ባል ሚስቱን መዋሸት ይቻላል ስንል ግን ሐቋን በማብጠልጠል በማጥፋት በመቀማት ምናምን እንዳይመስለን። ከዚቡ ረጁል ዘውጀተሁ ፈሁወ አን የዒድሃ ወዩመኒሃ ይላል። እንዲህ ያለ ገዛልሻለሁ ኢንሻአላህ፣ እንዲህ ያለም ላንቺ ለማሟላት እጥራለሁ እያለ ውስጧን መሙላት ማለት ነው። ይሄ ሁሉም ላደርገው የወሰንኩት ደግሞ አንቺን ከመውደድ የተነሳ ነው ካላት የስተዲሙ ቢዛሊከ ሱህበቱሃ ከሱ ጋር ያላት ቁርኝት ይቀጥላል፣ ስነ ምግባሯ ያምራል። ሚጥሚጣ ከሆነች ጠዝሚት ትሆናለች ማለት ነው። طيب 250ኛው ሐዲስ ላይ እንይ። وعن عائشة رضي الله عنها قالت سمع رسول الله صلى الله عليه وسلم صوت خصوم بالباب عالية أصواتهما። አይሻ እንደሚያስተላልፉት ነብዩ ሰለላሁ ዐለይሂ ወሰለም ሰሙ። ምን? የተጨቃጫቂ የተከራካሪን ድምጽ ሰሙ። የት ላይ? ቢልባቢ በር ላይ። ሶተ ኹሱማት የተጨቃጫቂ የክርክር ድምጽ ማለት ነው። በሩ ላይ ዓሊየትን አስዋቱሁማ ድምጻቸው በጣም ጓን ብሎ ናር ብሎ ሰሙት። طيب እና ወኢዛ አሐዱሁማ ከሁለት አንዱ ከሁለት ተከራካሪዎች ማለት ነው የስተውዲዑ الآخر ወየስተርፊቁ ኧረ ተው ግድ የለህም ይሄን ዕዳ አታከማችብኝ፣ አንሳልኝ፣ ቀንስልኝ፣ ተውልኝ፣ ታውዘንልኝ ይለዋል። ወየስተርፊቁ ማለት እዝነት ይፈልጋል ከሱ في شيء በሆነ ነገር ላይ እንደው እዝነት አስተያየት አድርግልኝ እያለ ወሆ የቁል ያኛው ደግሞ ወላሂ ላ አፍዓል ወላሂ ላ አፍዓል ፈጽሞ ላላደርገው አታስብ ወይ 5 ሳንቲም አልቀንስልህም ታመጣለህ ታመጣለህ ይለዋል። ፈኸረጀ ዐለይሂማ ረሱሉላህ ሰለላሁ ዐለይሂ ወሰለም ይህን ድምጽ ሲሰሙ ነብያችን ወደ ሰዎቹ ሄዱ። ፈቃለ አሉ አይነል ሙተአሊ ሲምል የነበረው ሰው የትኛው ነው አሉ። የት አለ? አለላህ በአላህ ላይ ላ የፈዓሉ ማዕሩፍ ጥሩ ነገር አላደርግም ፈጽሞ አልሰራውም እያለ ሲምል የነበረው ሰው የት አለ አሉ። ደነገጠ። ፈቃለ አለ አነ ያ ረሱላላህ አረ እኔ ነኝ ግን ይቅርታ ፈለሁ አዩ ዛሊከ አሐብ የፈለገውን ነገር ላደርግለት ቃል እገባለሁ አላቸው። ፈለሁ አየ ዛሊከ አሐብ አይ ለዚ ሐለፍት ከማልኩበት መካከል የፈለገውን አደርጋለሁ። ወላኪን ሐይሱ ሸፋተ ፊህ ፈኢኒ ኡጂቡ ኢላ ማ የጥሉብ ያው ይሄን አላደርገውም አላደርገውም ብዬ ነበር። አሁን ግን አንተ ሽምግልና መተሁ ማስታረቅ ከፈለኩ የምትጠይቁኝና የምታዙኝን ነገር እታዘዛለሁ እያላቸው ነው። ሙተፈቁን ዐለይህ። ማዕና የስተውዲዑሁ ማለት የስአሉሁ አን የዱዓ ዐንሁ ባዕድ ደይኒሂ ግማሽ ዕዳን ተውልኝ እባክህ አልቻልኩም መክፈል ተቸግረን ያለሁት ችግርን ተረዳኝ እባክህ እያለው ነበር ማለት ነው። ወየስተርፊቁሁ የስአሉሁ ሪፍቀ ማለት ነው። እዘንልኝ እንጂ ምን ነው አላሳዝንህም አላሳዝንህም እያለ። ሙተአሊ ማለት አልሓሊፍ ማለት ነው፣ የሚምል ማለት ነው። ማን ነው? ነብዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው መን አንዘረ ሙዕሲረን የተቸገረን ሰው ጊዜ የሰጠና የታገሰ ፈለሁ ቢኩል የውሚን በየቀኑ ሚስለይሂ ሰደቃ፣ ሚስለይሂ ሰደቃ። አጅብ ነው። 100 ብር ከሆነ ያዘገየለት በእያንዳንዱ ቀን የዛን እጥፍ እጥፍ አጅር ያገኛል ነብዩ አለይሂ ሰላቱ ወሰላም። መን አንዘረ ሙዕሲረን አው ወضع ዐንሁ አዘለሁ አላሁ ፊ ظله የውመ ላ ظለ ኢላ ظሉሁ ተብሏል። ጥላ በሌለበት ቀን ጥላ ስር ከሚውሉት ችግረኛን ከችግር እስከሚላቀቅ ጊዜና ሰዓት የሰጠ ሰው ነው። መን ነፈሰ ዐን ገሪሚሂ ከተበዳሪው ላይ ያቀለለ አው መሃ ዐንሁ ወይ ጭራሽ ትቸልሃለሁ ያለ ካነ ፊ ظል الዓርሽ የውመ الቂያመህ የቂያም ቀን በዓርሽ ጥላ ስር ይውላል ተብሏል። ጠይብ በዓርሽ ጥላ ስር ይውላል። ስለዚህ ሰዎችን እናቆይ ነው። 1000 ብር አበድረን ቸግሮኝ ነው አቆየኝ ሲለን አንድ ቀን ሁለት ቀን እንደዚህ ካቆየ ነው በየቀኑ የዛን ያበደርነውን ብር እጥፍ እጥፍ አላህ አጅር ይጥፍልናል። አዎ ብንነግድበት የምናገኝበት እኮ ያ ብር ማበደር እንደቀላል እንዳታዩት። በተለይ ሲቸግረው በጭንቅ ላይ ያለን ሰው መገላገል ትልቅ ነገር ነው። ሊላህ ብላችሁ ነው። ጉራ ለከሌ ይህን ያህል ሰጠሁ ለከሌ ይህን ያህል አበደርኩ የሚል ሳይሆን ሊላህ ብሎ መስራት ማለት ነው። ጠይብ በየቀኑ የዛን ያበደረውና ያቆየውን ብር ያክል እጥፍ እጥፍ የሆነ አጅር ያገኛል መባል ቀላል አይደለም። ኢንሻአላህ የመጨረሻው ሐዲስ ሊሆን ይችላል። 251ኛው ሐዲስ وعن أبي العباس سهل بن سعد الساعدي رضي الله عنه أن رسول الله صلى الله عليه وسلم بلغه أن بني عمرو بن عوف كان بينهم شر. አቡል አባስ ወይም ሰህል ብን ሰዕድ የተባለው ሰውዬ ነብዩ ሰለላሁ ዐለይሂ ወሰለም በለገሁ ወሬ ደረሳቸው ማለት ነው። ምን የሚል ወሬ ነው? አነ በኒ አምር የበኒ አምሮች በኒ አምር ብን ዐውፍ የሚባሉ ዝርያዎች ካነ በይነሁም ሸር በመካከላቸው የተፈጠረ ችግር አለ መባል ሰሙ። እርስ በርሳቸው ተጋጩ ማለት ነው። ፈኸረጀ ረሱሉላህ ሰለላሁ ዐለይሂ ወሰለም ነብያችን ከቤታቸው ወጥተው ሄዱ ወደነሱ። ምን ሊያደርጉ ነው? ዩስሊሑ በይነሁም በመካከላቸው ሊያስታርቋቸው ሊያስማሟቸው። ነብያችን ዐለይሂ ሰላቱ ወሰለም ሲሄዱ ደግሞ ብቻቸውን አይደለም፣ ፊ ኡናሲን ማአሁ አብረዋቸው የተጓዙ ሰዎች አሉ። እዛ ሄዶ እያስታረቁ እያለ ያው መዲና መስጂድ ነበዊ ዙሁር ደረሰ። ሶላት ሊቆም ነው። ማን ያሰግድ? ነብያችን ነበር የሚያሰግዱት። ፈሑቢሰ ረሱሉላህ ሰለላሁ ዐለይሂ ወሰለም ነብያችን ዘገዩ። ሑቢሰ ረሱሉላህ ማለት እዛው አግተዋቸው ቆዩ። ያው በማስታረቁ ጉዳይ ላይ ሆነው ሳይመጡ ቀሩ፣ ቆዩ፣ ዘገዩ ማለት ነው። ወሐነት ሶላቱ ሶላቷ ደግሞ ቀረበች። ፈጃአ ቢላሉን እንግዲህ እሳቸው ከሌሉ ሌላ የሚያሰግድ ሰው መፈለግ አለበት። ወደ ማንም መሄድ ያለበት ቢላል ሙአዚኑ። ፈጃአ ቢላሉን ኢላ አቢ በክር ሄደ ቢላል ብኑ ረባህ ረዲየላሁ ዐንሁ አው ዐንሁማ አቡበክርም ለሱም ፈቃለ ያ አባ በክሪን አላቸው። አለቃው ናቸው። ድሮ ባሪያ በነበረበት ገዝተው ሁራ እሳቸው ናቸው። ኢነ ረሱላላህ ሰለላሁ ዐለይሂ ወሰለም ቀድ ሑቢስ ነብያችን ዘግይተዋል፣ እዛው ቀሩ ቆዩ እኮ አለቀቋቸውምና ነብያችንን። ወሐነት ሶላ ሶላቷ ደግሞ ደርሳለች፣ መሰገድ አለበት። ፈሀል ለከ አንተ ኡመ ናስ ሰው ልታሰግድ ትችላለህ እሳቸው ካልመጡልን ኢቃም ላድርግ ሲላቸው ቃለ ነዓም ኢን ሽእት ከፈለክ ችግር የለም አሉት። መርሐባ አለና ፈአቃመ ቢላሉን አሶላተ ሶላትን አቆመ። ቢላል ማለት ቀድ ቃመ ሶላትና ሶላት መቆሟን አሳወቀ ማለት ነው። አቡበክርን በተነገራቸው መሰረት ወተቀደመ አቡበክርን አቡበክር ቀደም አሉና ፈከበረ ወከበረ الناس አላሁ አክበር አሉ አቡበክር፣ ተከታዩም አብሯቸው አላሁ አክበር አለ። ይህ በእንዲህ እንዳለ ወጃአ ረሱሉላህ ሰለላሁ ዐለይሂ ወሰለም የምሺ ፊ ሱፉፍ ነቢያችን ከኋላ መጡ፣ ሰልፉን ቀደው ሽቅብ መጡ። ሐታ ቃመ ፊ ሰፍ ሰፍ እስከሚገቡ ድረስ እሳቸውን ያየ ተከታይ فأخذ الناس ሰዎች ጀመሩ في التصفيق ያጨበጭቡ ጀመር፣ ልቀቅ መጡብህ እያሉ ማለት ነው። ያው ያለሳቸው ማንም አያሰግድም ነበርና። وكان أبو بكر رضي الله عنه አቡበክር ስራቸውን አላህ ይውደድላቸውና ያ ቢያጨበጭብ ቢያጨበጭብ ኧረ ወየት لا يلتفت في صلاته ሶላት ላይ እንዲህ አጮልቆ ማየት የሚባል ነገር የላቸውም። ወደ አላህ ከዞሩ ዞሩ ነው። الله أكبر። ግን ጫጫታው በጣም በዛ። ያማጨብጨብ ያማጨብጨብ ይሄ ሶላት ወደ ሌላ ተቀየረ እንዴ ብለው ግራ ገባቸው። فلما أكثر الناس التصفيق ሰው ጭብጫቦ ሲያበዛ التفت ምንድነው ብለው በአይናቸው ሰረቅ አድርገው አዩ። ማለት ዘወር አሉ ማለት ሙሉ በሙሉ ዞሩ ማለት አይደለም። አጮልቀው አዩ ትንሽ ሰወር ሸወድ አድርገው ማለት ነው። ከዛ ሲያዩ فإذا رسول الله صلى الله عليه وسلم የአላህ መልእክተኛ መጥተው ኋላቸው ደርሰዋል። እና አቡበክር ደግሞ ወደ ኋላ ሊያሸገሽጉ ፈለጉ እሳቸውን ሲያዩ فأشار إليه رسول الله صلى الله عليه وسلم ነቢያችን ግን እዛው ቁም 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 ወደ ኋላ እንዳትመለስ የሚል ምልክት ጥቅሻ አሳዩ። አቡበክር ደግሞ መምጣቱን አልተውትም። እጃቸውን አነሱ። فرفع أبو بكر እጃቸውን አነሱና رضي الله عنه يده እጃቸውን فحمد الله አላህን አሞገሱ። እኔ እያሰገድኩ ነቢያችን መጥተው ልለቅ ስል አንተ አሰግድ መባሌ ያኮራኛል በሚል ተደስተው አላህን አመሰገኑ። فحمد الله አልሐምዱሊላህ አሉና ወረጃ አልቀህቀራ ወረጃ ወራአሁ ማለት ነው። ወደ ኋላ ተመለሱ። አልቀህቀራ ማለት የኋላ ማለት ነው። ሐታ ቃመ ፊ ሶፊ ከኢማሙ በኋላ ያለው ሶፍ እስከሚቆሙ ድረስ። ፈተቀደመ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ተቀደሙና ሶላቱን ቀጠሉ። ፈሶላ ሊናስ ማ ፈሶላ ቢናስ ሰውን አሰገዱ ማለት ነው። እንግዲህ እዛ ሶላት ውስጥ ሆነው ቢከራከሩት አንተ አሰግድ አንተ አሰግድ አይሆንም። አቡበክርም ለቀው መጡ። እዛው ሁን ቢሏቸውም አልሰሙም። ነቢያችን ቀድማና አሰገዱ። ፈለማ ፈረገ ሶላተ ፍጻሜውን እንደጨረሰው ፈለማ ፈረገ እንደጨረሱ አቅበለ አለ الناس ወደ ሰው ዞሩ ነቢያችን። ፈቃለ አሉ፣ ቅድም ሲያጨበጭብ የነበረ ሰው ሊመክሩ ነው። አዩሃ الناس አሉ፣ እናንተ ሰዎች ሆይ አሉ፣ ማለኩም ምን ቅጣችሁ ነው? ምን ሆናችሁ ነው? ሒነ ናበኩም ሸይኡን አንዳች ነገር በሚያጋጥማችሁ ሰዓት ፊ ሶላት ሶላት ውስጥ አኸስቱም ፊ ተስፊቅ ጭብጫብ ውስጥ የምትገቡት ምን ነካችሁ? ምን ሆናችሁ? ምን ለማድረግ ነው? ጭብጫቡ እኮ አይፈቀድም። ኢነመ ተስፊቁ ለኒሳ ለችግር ለዑዝር እንኳ ያጨብጭቡ ከተባለ ወንዶች ሳይሆኑ ሴቶች ናቸው። መናበሁ ሸይኡን አንዳች ነገር ያጋጠመው ሰው ፊ ሶላት ሶላት ውስጥ ፈልየቁል ይበል ሱብሃንአላህ ይበል። ኢማሙ ሲረሳ ተከታይ ሰው አሁን አያጨበጭብም። يرحمك الله ነው ወይም ሱብሃንአላህ እንደዚህ። ፈኢነሁ ጉዳዩ ላ የስመዑሁ አሐዱን አንድም ሰው አይሰማውም። ሒነ የቁል በሚል ጊዜ ሱብሃንአላህ በሚል ጊዜ አይሰማውም ኢላ التفተ ዘወር ብሎ ቢያየው እንጂ ወይም ደግሞ التفተ ማለት ፊቱን ወይም التفተ ማለት ጉዳዩን ቦታ የሰጠ ቢሆን እንጂ ማለት ነው። طيب እሺ ኢላ التفተ የዞረ ቢሆን እንጂ ኢላ አቡበክር ሲቀሩ ማ መናዓከ አን ቱሰሊ ቢናሲ አሏቸው። ፈቃለ ለሁ ያ አቡበክር አንተ አቡበክር ሆይ አሏቸው፣ ማ መናዓከ ምን ከለከለህ አን ቱሰሊ ቢናስ ሰዎችን ከማሰገድ ሒነ አሸርቱ ኢለይክ ወደ አንተ ስጠቅስ በጠቀስኩበት ሰዓት እዛው ቁም ቁም እያልኩ ስአመላክትህ ከማሰገድ የከለከለህ ነገር ምንድነው ሲሏቸው፣ ፈቃለ አቡበክርን አቡበክር ደግሞ ምላሽ ሰጡ። ማ ካነ የንበጊ ለኢብኒ አቢ ቁሐፋ ለአቡ ቁሐፋ ልጅ አይገባውም። አንዱ አቡበክር እኮ አላሉም ነው አባታቸው አቡ ቁሐፋ ማለት ለአቡ ቁሐፋ ልጅ አይገባውም። አን ዩሰሊ ቢናስ ሰውን መምራት አይገባውም፣ ሰውን ሊመራ ሊያሰግድ አይገባውም ብዬ ነው አላቸው። ما كان ينبغي لابن أبي قحافة أن يصلي بالناس بين يدي رسول الله صلى الله عليه وسلم። አዎ ነብያችን ፊት ለፊት ላይ ሆኖ ህዝብን ማሰገድ አይገባውም ብዬ እንጂ ለሌላ ነገር አይደለም ነው። ማዕና ሑቢሰ ማለት አምሰኩሁ ሊደይፉሁ ማለት ነው። እርቅ ላይ ቆይተው እዛው አገቷቸው አስቀሯቸው ማለት ያው እንጋብዘዎት፣ አንቱም ያህል እንግዲህ መጥቶ ዝም ብለን መመለስ የለብንም አሏቸው ማለት ነው። ሙተፈቁን ዐለይሂ መና ሁቢሰ አምሰኩሁ ሊዩደይፉህ መስተንግዶ ሊያቀርቡለት አስቀሯቸው እንደማለት ነው። አላየሃል ውሸት አይፈቀድም ለገንቢታና ለጥሩ ነገር ሲሆን ብቻ እንጂ ማለት ነው። ጠይብ እንግዲህ ወደ ስድስት ነው ወደ አሁን የሚፈቀድባቸው አሉ። ከነዛ መካከል ሶስቱ አሁን ነግሮናል። እዚህ ላይ ቢዋሽ እንኳ ዋሻ አይባልም። ከዛ ውጭ ከሆነ ግን ዋሻ ይባላል ይሉናል። هذا والله أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.